ወሎ አልታገለም፣ እንደሌላው አካባቢ እንደሚገባው ልክ አልታገለም ብሎ በሚዲያ ቀርቦ ሲናገር እሱን የሚያክል ሰው እኔ አፍሬያለሁ። እኔ አፍሬያለሁ። ምክንያቱም እኛ ወንድሞቻችንን አጥተናል። ያጣነው ከብት አይደለም የሞተብን፣ እህል አይደለም፣ ሊጥ ተሰረቀ ብለን አይደለም የምንጮኸው እኛ ሊጥ አይደለም የተሰረቀብን፣ ወንድሞቻችንን ያጣነው። አንዳንዱ revolution ኢትዮጵያ ውስጥ ለተነሱት revolution ኖች በሙሉ ወሎ ትልቅ ትልቅ መነሻ የሆነ ቦታ ነው። አምና በአንበጣ መንጋ ምክንያት ሰብሉን የተወደመ ዘንድሮ ደግሞ ማምረት በዚህ እንግዲህ ታይሽ ጦርነቱ የተደረገው ክረምቱ ከመግባቱ ጀምሮ ነው። በዚህ የመስሪያ ጊዜ፣ በዚህ እህልን የመሰብሰቢያ ጊዜ የወሎ ገበሬ የሌሎችን እጅ እንዲያይ ሆኗል። እከሌ ሲባል አይ እሱ ወሎ ህብረት ነው፣ አይ እሱ ወሎ ቤተ አማራ ነው፣ እሱ አብን ነው፣ እሱ ብልጽግና ነው፣ እሱ ኢዜማ ነው ከተባለ እሳቱ ሲበላን ግን ሁሉንም እንደ አንድ ነው የበላው።
አመሰግናለሁኝ። ስምህንና እስኪ ያለን የስራ ድርሻ በማስተዋወቅ እንጀምር።
እሺ፣ አመሰግናለሁኝ። ስሜ ይርጋለም ታደሰ ይባላል። የወሎ ቤተ አማራ በጎ አድራጎት ማህበር አንደኛው መስራችና የማህበሩ ሰብሳቢ ነው።
አመሰግናለሁኝ ይርጋለም እንግዳችን ስለሆንክ። እስኪ ለፕሮግራማችን መግቢያ የሆነን ዘንድ የእናንተ የወሎ ቤተ አማራ በጎ አድራጎት ማህበር አሁን ላይ ምን አይነት እንቅስቃሴ እያደረገ ነው? እንደ አጠቃላይ ደግሞ በወሎ ያለው ወቅታዊ ሁኔታ ምን ይመስላል ከሚለው እንጀምር።
እሺ፣ ወሎ ቤተ አማራ በጎ አድራጎት ማህበር እንግዲህ የልማት ድርጅት ነው። የልማት ድርጅት ነው። Almost ከተመሰረተ አንድ ዓመት አካባቢ ይሆነዋል። አምና እንደምታስታውሽው ወሎ አካባቢ ላይ የአንበጣ መንጋ ከፍተኛ ጉዳት ያደርስ ነበር። ያንን ምክንያት በማድረግ በየሁል ጊዜውም ችግር ሲከሰት ብቻ ለምን እንሰባሰባለን በማለት አንድ ጠንከር ያለ ማህበር ለምን አይኖረንም በማለት ነው ማህበሩ እንዲመሰረት የቻለበት ምክንያት ማለት ነው። ስለዚህ ከዛን ቀን ጀምሮ የተለያዩ ስራዎችን ሰርቷል። የወሎ አማራ ተወላጆች በማንነታቸው ምክንያት ከተለያየ ቦታ ከመተከልና ከወለጋ ተፈናቅለው ሲመጡ ወሎ አካባቢ የተለያዩ ካምፖች ላይ ለነሱም እንደዚሁ ድጋፍ አድርጓል። እንዳልኩሽ የመጀመሪያም ደግሞ ለአንበጣ ምክንያት ከፍተኛ ጉዳት ለደረሰባቸው ለገበሬዎች ወርቄ፣ ራያ ሰሜን ወሎ፣ ራያ ቆቦ፣ ወርቄ አካባቢ፣ ወረባቦ አካባቢ፣ ባቲ፣ አርጎባ እነዚህ አካባቢዎች ላይ ድጋፍ አድርጓል። በማንነት ምክንያቸው ምክንያት ተፈናቅለው ለመጡትም እንደዚሁ ተመሳሳይ ድጋፍ አድርጓል። እና ግን ዋናው የማህበሩ ዓላማ ምንድን ነበር? ወሎ አካባቢ ላይ ልማትን መስራት ነበረ። ነገር ግን አንዱን ችግር ሳንወጣው ሌላ ችግሮች እየተደራረቡ አሁን ላይ ደግሞ ከሁሉም የከፋው ይሄ ጦርነቱ ከመጣ በኋላ ሙሉ ለሙሉ የሰብአዊነቱ ላይ መደጋገፉ ላይ ነው ማህበራችን እየሰራ ያለው። ስለዚህ እንደምታስታውሺው almost ከ2013 መጨረሻ ላይ የመጀመሪያ ዙራችን ጳጉሜ አካባቢ ላይ እዛ ላይ ነው የመጀመሪያ በጦርነቱ ምክንያት ድጋፋችንን የጀመርነው ማለት ነው። ስለዚህ አሁን ጦርነቱ ያመጣው ጦርነቱ ሰው ሰራሽ የሆነ ረሃብ፣ ተላላፊ በሽታ እንዲከሰት አድርጓል ወሎ ላይ እና ያለው ሁኔታ በጣም እጅግ አሳሳቢ ደረጃ ላይ ነው አሁን ላይ ያለው ሁኔታ ማለት ነው። ሰዎች የሚበሉት የሚጠጡት የላቸውም በጦርነቱ ምክንያት። ይሄ ህዝብ እንግዲህ አጥቶ አይደለም። እንግዲህ አሁን በጣም የሚያሳዝነው ለትግራይ ገበሬዎች እንዲያርሱ ተብሎ የተፈቀደላቸው ነገር ለወሎ ገበሬ ግን ይሄን መብቱን ተገፏል። ይሄን መብቱን ሳያገኝ ነው አምና ላይ በአንበጣ ምክንያት መንጋ ምክንያት እርሻውን እንዲወደምበት ገበሬ ዘንድሮ ደግሞ በጦርነት ምክንያት ሌላ ውድመት ነው የተፈጸመበት። ስለዚህ ችግሩ እዛ አካባቢ ያለው በጣም ሰፊ ነው። ስለዚህ አምራች የሆነ ይሄ ለሌሎች የሚተርፍ ማህበረሰብ አሁን ሰው ሰራሽ በሆነ በጦርነቱ ምክንያት የሌሎችን እጅ እንዲጠብቅ ሆኗል ማለት ነው። ስለዚህ ይህንን አሁን እነዚህ አይነት ነገሮችን እኛ ድጋፍ ለማድረግ ነው ማህበራችን በመጀመሪያ ዙርና በሁለተኛ ዙር ድጋፍ ያደረግነው።
እንግዲህ አካባቢውንም አንተም እንደ ማህበረሰብ አንቂ አካባቢውንም እንግዲህ በደንብ ጠንቅቀህም ታውቀዋለህ። የተለያዩ ስራዎችንም እየሰራችሁ ነው እና ደቡብ ወሎ ላይ በተለይ የደሴና የኮምቦልቻ ወቅታዊ ሁኔታ ምን ይመስላል የሚለውን እኔና ወደ ሰሜን ወሎና ራያ ያለውን ደግሞ ትነግረናለህ።
Almost እንግዲህ እኛ እዛው almost ወደ አንድ ወር አካባቢ የሚሆን መነሻችንን ደሴ ላይ በማድረግ የተለያየ የጦር ግንባሮች ድረስ በመገኘት ድጋፎችን እያደረግን ነበረ። ደሴ ላይ ተቀምጠን እስከ ራያ ዞብል ድረስ፣ ደላንታ፣ ደቡብ ወሎ፣ ውርጌሳ፣ ሀይቅ ተሁለደሬ አካባቢ፣ ሰግለን አካባቢ እነዚህ ሁሉ ድጋፍ ያደረግንባቸው ቦታዎች ነው እና ድሬ ሮቃም በኮምቦልቻ በኩል እነዚህን ሁሉ ቦታዎች ድጋፍ አድርገናል እና ያለው አሁን ወቅታዊ ሁኔታ ጥሩ አይደለም። በቃ አይደለም አሁን ደሴ ሰላም ናት፣ ኮምቦልቻ ሰላም ናት ወይ ወሎ ሰላም ነው ልንል እንደ ኢትዮጵያ ኢትዮጵያ ሰላም አይደለችም። ስለዚህ እውነታውን አውቀን ለእውነታው የሚመጥን ዝግጅት ማድረግ መቻል አለብን። አሁን በጣም ዋጋ ያስከፈለን ነገር እዚህ ቦታ ሰላም ነው፣ እዚህ ቦታ ሰላም ነው እየተባለ በውሸት የማይሆን ነገር የማይሆን ተስፋ እየተደረገ ሰው እንዲዘናጋ ነው የሆነው። ስለዚህ አይደለም ደሴ አይደለም ወሎ ኢትዮጵያ ሰላም አይደለችም አሁን ባለው ሁኔታ። ሁሉም ህመምተኛ ነው፣ ሁሉም ስቃይ ውስጥ ነው ያለው። ስለዚህ ይህንን በመረዳት ከዚህ ህመማችን የምንወጣበትን ትክክለኛ መፍትሄ ላይ ሁሉም በሚመለከተው አግባብ ዝግጅት ማድረግ አለበት። ስለዚህ ደሴም ችግር ላይ ነው አሁን ያለችው። ኮምቦልቻ፣ ባቲ፣ ከሚሴ እነዚህ በሙሉ ችግር ላይ ናቸው አሁን ባለው ወቅታዊ ሁኔታ ያለው።
እንግዲህ ወልዲያም አጠቃላይ የሰሜን ወሎ ዞን ከተያዘ ብዙ ጊዜያትን አስቆጥረዋል እና ግን ምንድን ነው አሁን ላይ በማህበራዊ ሚዲያም እየተሰራጨ ያለ መረጃ አለ። በተለይ በወርቄ በዞብል በአካባቢ ያለው በእርግጥ እዛ ጋ ያለውን ሁኔታ አንተ ታውቃለህና የወርቄ ወይም የራያ ጤነኛ አሁን ላይ ያለው እንቅስቃሴ ምንድን ነበር? ከዚህ በፊትስ የነበረው እንቅስቃሴ ምንድን ነው? ማለት አዲስ ነገር ተፈጥሮ ነው ወይስ ደግሞ የነበረው ሁኔታ ነው አሁን ላይ እየተራገበ ያለው ምንድን ነው? እስቲ
አሁን ላይ ይኸውልሽ ትልቁ ስህተት ሰው ማህበራዊ ሚዲያ፣ እኛም አሁን ማህበራችን ትልቁ የሚንቀሳቀሰው ማህበራዊ ሚዲያን ተከትሎ ነው። ነገር ግን ማህበራዊ ሚዲያ ላይ የሚወጡ መረጃዎች በሙሉ እውነት ናቸው ማለት አይደለም። እታች ያለው እውነታ ምንድን ነው የሚለውን ሁላችንንም በደንብ በአግባቡ ልናውቀው ይገባል ማለት ነው። እኛ ይህንን ነገር በወሬ ሳይሆን በአካል እዛ ወሎ ቦታው ላይ ተገኝተን ከመጀመሪያ ጀምረን አይተናል። የመጀመሪያ ዙር አሁን እኛ የመጀመሪያ ዙር ላይ ማህበራችን ሀይቅ ተሁለደሬ ሀይቅ ከተማ ላይ ድጋፍ አድርጓል። ከዛ በኋላ ሀብሩ ወረዳ ድሬ ሮቃ፣ ሀሰን ከሪሞ ያሉበት ለሴቶችና ለህፃናት ለመጫቶች ለወለዱ እናቶች የሚሆን ብቻ እዛው ድረስ በቦታው ድረስ በመገኘት ድጋፍ አድርገናል። ደላንታም ወገል ጤና እዚሁ ድረስ እነዚህ ከመያዛቸው በፊት ነው ይሄን የምነግርሽ 2013 መጨረሻ ላይ። ከዛ በኋላ ደግሞ ሁለተኛ ዙር ደግሞ ስናደርግ ምንድነው በጣም ከፍ ባለ ሁኔታ በማህበራዊ ሚዲያ የሰበሰብነው almost ወደ 5 ሚሊዮን ብር የሚጠጋ በማህበራዊ ሚዲያ የተሰበሰበ ገንዘብ ነበር በማህበሩ። ያንን ተደራሽ ለማድረግ እንቅስቃሴዎች አድርገናል። በጣም በተዋቀረ መልኩ ነበር ስንንቀሳቀስ የነበረው ሙሉ የማህበራችን አባላቶች በመንቀሳቀስ ማለት ነው። እና almost ወደ 4.2 ሚሊዮን ብር የሚሆን ወጪ በማድረግ ድጋፎችን አድርገን በሁለተኛው ዙር ተመልሰናል። ስለዚህ ያለውን እውነታ ያለውን ሁኔታ እዛው ቦታው ድረስ በመገኘት በአይናችን አይተናል። አሁን ከመጀመሪያው ልጀምርልሽ። መጀመሪያ ድጋፍ ያደረግነው ከደሴ በመነሳት ሀይቅ ሰግለን የሚባል ቦታ ጦርነቱ የተደረገበት ቦታ ነበር። ሀይቅ ከከተማው ትንሽ ወጣ ያለ ቦታ ነበረ እና almost ጦርነት ተደርጎ እዛ ድጋፍ ያደረግናቸው ለ250 አባወራ ወደ 370 ሺህ ብር አካባቢ ወጪ አድርገን ቤተሰቦቻቸው ለሞቱባቸውና ቤት ንብረታቸው ሙሉ ለሙሉ ለተቃጠለባቸው ነው ድጋፍ ያደረግነው እና ያለው ሁኔታ በጣም በጣም ዘግናኝ ነበረ። በጣም የነበረው ሁኔታ ከሱ አለፍ ብለሽ ስትሄጂ ወደ ሰሜን ወሎ ጊራና ፋጂ የሚባል ቦታ አለ። በወቅቱ እዛ ቦታ ላይ የነበሩት የአካባቢው ሚሊሻዎች፣ የአካባቢው ፋኖዎች፣ የወሎ ፋኖዎች ትልቅ ተጋድሎ ነበር ያደረጉት። አካባቢያቸውን መከላከያ ሳይደርስላቸው፣ የአማራ ልዩ ኃይል ሳይደርስላቸው ብቻቸውን የህወሓትን ኃይል መክተው የያዙበት በጠላትም ከፍተኛ የሆነ ኪሳራ ያደረሱበት ቦታ ነው የጊራና ፋጂ ተዋጊዎች ማለት ነው። ያ ነበረ። ከዛ በመቀጠል ደግሞ ወደ እንትን ነበር ሄድ ነው ራያ ዞብል ነበር ሄድ ነው። አንድ ቀን ከግማሽ አካባቢ ነው ተጉዘን ከደሴ ከኮምቦልቻ በባቲ በከለው አድርገን ነበር በጭፍራ በኩል አድርገን ነው ይሄድ ነው። አንድ ቀን ከግማሽ አካባቢ ነው የተጓዝ ነው እና ዞብል ያለው ሁኔታ already ዞብል ምንድነው ተይዛ ነው የተለቀቀችው። አሁን ምንድነው ራያ በሙሉ አልተያዘም።
አዎ ብዙ ሰው
አዎ ራያ አሁን ወሎ አሁን እንደዚህ ተይዟል ምናምን ሲባል ያልተያዙ ራሳቸውን ለጠላት እጃቸውን ያልሰጡ ጀግናዎች ያሉበት ቦታ ነው። ጠላት ገብቶ እንዲወጣ ያደረገው እዛው የራያ አካባቢ ፋኖች፣ ጤነኛዎች፣ ሚሊሻዎች ተባብረው ያንን አካባቢ ነፃ አድርገዋል። እስካሁንም ድረስ ተጋድሎ የሚያደርጉት አብዛኛው እንደውም ወርቄ አካባቢ የሚባል ቦታ እስካሁን ድረስ አልተደፈረም በህወሓት ማለት ነው። ስለዚህ እኛም እዛው በቦታው ይህንን ነገር ተገኝተን በአይናችን ያየነው ነገር ነው። ራያ ዞብል ድረስ በመሄድ ድጋፍ አድርገናል። Almost ወደ 700 ሺህ ብር አካባቢ ወጪ በማድረግ እዛ አካባቢ ላለው ህብረተሰብ ከራያ ከተለያየ ቦታ ያ ነፃ area ስለሆነ ከቆቦም ሆን ከተለያየ ከከተማው ዙሪያ መጥተው እዛ ዞብል አካባቢ ለሚገኙ ወገኖቻችን ድጋፍ አድርገናል። ስለዚህ የወርቄን ሰዎች ሁሉ አግኝተናል። ሲዋጉ የነበሩ ሚሊሻዎችን፣ ፋኖችን ሁሉ በአይናችን እዛ ተገናኝተናል እና የሚሰሩት ስራ በጣም በጣም የሚገርም የሚደነቅ የጀግንነት ስራ ነው የሚሰሩት። ስለዚህ አሁን ላይ ያለ ነገር ብቻ አይደለም። እስካሁን ድረስ ጦርነቱ ከተጀመረ ጀምሮ አካባቢያቸውን ለመጠበቅ ትልቅ መስዋዕትነት ሲከፍሉ የነበሩ ናቸው። ትልቅ መስዋዕትነት ሲከፍሉ ነበረ ናቸው እና ይህ በተመሳሳይ ደግሞ ሀብሮ ወረዳ ላይ ድሬ ሮቃ ሀሰን ከሪሙ ያሉበት የገበሬው ጀነራል ተብሎ የሚጠሩት ሀሰን ከሪሙ ያለበት ቦታ ላይ እንደዚሁ ተመሳሳይ ድጋፎችን አድርገናል። እዛም በቦታው ተገኝተን የታዘብነው ነገር ምንድነው? እነሱ ምንድነው የአማራ ልዩ ኃይል የኢትዮጵያ መከላከያ ሰራዊት ከመድረሱ በፊት የህወሓት ኃይል ጁንታው ገብቶ ጥቃት ሲፈጽምባቸው ሀሰን ከሪሙ እንደውም እንደ ሌሎቹ የመንግስት አመራሮች ምናምን አመራሮቹ ቢያንስ ሴቶቹና ህፃናቱን ወደ ኮምቦልቻ እንላክና እኛ እዚህ ቢያንስ እንደው ብንጋጠም ጦርነቱን ብናደርግ ሲባሉ no ነው ያሉት፣ አይሆንም ነው ያሉት። እኔ ወገኖቼን ከተማ ሰድጄ ኤዲስ አላስይዝም፣ እዚሁ ከጀርባ ሆነው ደጀን ይሆናሉ፣ ደጀን ይሆናሉ፣ እነሱ ስንቅ ያቀብሉናል፣ እዚሁ እኛ ከገደሉ እኛን አልፎ ነው ወገኖቻችንን የሚያገኙት ብለው ያንን ተጋድሎ በማድረግ አካባቢው እንዳይደፈር ትልቅ ጥረት ሲያደርጉ የነበሩ የገበሬ ጀነራል ናቸው። ይሄ ወሎ ላይ ያለው እውነታ ይሄ ነበረ፣ ያለው እውነታ ይሄ ነበረ እና አሁን ላይ እንግዲህ ነገሮች ተገለበጡና መልኩን ቀይረው እነዚህ ሁሉ ነገሮች መልካቸውን ቀይረዋል ማለት ነው። ግን ነገር ግን እስካሁንም ድረስ ትግል ላይ ናቸው። እነዚህ ያልኩሽ ቦታዎች ራሳቸውንም ያላስደፈሩ ወሎ ውስጥ የተለያዩ ቦታዎች አሉ። ራሳቸውን ያላስደፈሩ አሉ እስካሁንም ድረስ እና እስካሁንም ተጋድሎ ያደረጉ ቦታዎችም አሉ።
እንግዲህ ይርጋለም ገበሬውም የራሱን አደረጃጀት ፈጥሮ ይህንን ቡድን በሚዋጋበት ሰዓት በተለያዩ አካባቢዎች እንግዲህ ሚሊሻውም ፋኖውም የራሱን አደረጃጀት ፈጥሮ መስዋዕትነት እየከፈለን ባለበት ሰዓት ግን አሁን ላይ እንግዲህ ብዙ በሚባል ደረጃ አብዛኛው የወሎ ያው በወራሪው እጅ ስር መዳፍ ነው ያለው እና የጸጥታ መዋቅሩ ችግሩ ምንድን ነው ትላለህ አንተ? አካባቢውን እንደ አንድ ተወላጅም በንቃት እንደሚከታተልም የማህበረሰብ አንቂ ምን ነበረ የመከላከያ ችግር ምን ነበረ? አጠቃላይ የጸጥታ መዋቅሩ ችግር ነበር ወይ ብለህ ታስባለህ? ያስ ችግር ካለ ደግሞ ምንድን ነው?
አሁን ላይ ይሄን ለመናገር በጣም ከባድ ነው። በጣም ከባድ ነው ማለት የችግሮቹ መነሾች በጣም ሰፊ ከመሆኑ አንጻር ይሄ ነው ችግሩ ብሎ በአንድ ነገር መጠቅለል በጣም ከባድ ነው። ነገር ግን መለስ ብለን ሁኔታዎችን ማየት መቻል አለብን። መለስ ብለን ያሉትን ሁኔታዎች ውጫዊ ወሎ እንደዚህ ሊሆንበት የቻለበት ምክንያት ውጫዊ ነገሮች አሉ። ሁለተኛ ደግሞ ውስጣዊ የሆኑ ነገሮች አሉ። በሁለት መልኩ ነው እኔ የማይልሽ። ውጫዊ ነገሩ ምንም ልንከደው የማንችለው ሀቅ የፌዴራል መንግስትም የክልሉም ኃይልም ከፍተኛ ትኩረት ያደረገው በድንበርና በድንበር በኩል ነው። በጎንደር በኩልና በሱዳን በኩል ባለውና በአፋር በኩል ባለው በሁለቱ ድንበሮች በኩል ከፍተኛ ትኩረት አድርጎ ነበር በመከላከያውም ኃይሉ ሲሰራ የነበረው የክልሉ መንግስት፣ የፌዴራል መንግስት። ይሄ እሰየው የሚያስብል ነው። እውነትም ትክክል መደረግም ያለበት ጉዳይ ነው። ነገር ግን ለወሎ መሰጠት ያለበት ትኩረት ተሰጥቷል ብዬ አላምንም፣ እንዳንድ ግለሰብ ማለት ነው። የመጀመሪያው ነገር ሁለቱ ድንበር ስለሆኑ እውነት ነው ከፍተኛ ትኩረት መሰጠታቸው አግባብ ነው። ለምን ተሰጡ አይደለም። ለወሎም ግን ይሄ ነገር ትኩረት መሰጠት ነበረበት ብዬ አምናለሁ እንደ አንድ ግለሰብ። ስንቀጥል የወሎ ማህበረሰብ ምንድነው በማህበራዊ፣ በፖለቲካ፣ በኢኮኖሚ አሁን እንደዚህ ማግለል ወይ እንደዚህ እያረኩ ሳይሆን ትንሽ በማህበራዊ በኢኮኖሚ ለብዙ ዓመታት ላለፉት ዓመታት አብሶ ህወሓት በነበረበት ሰዓት አንገቱን እንዲደፋ የተደረገ ህዝብ ነው። ይህንን ሁሉም ሰው ሊገነዘበው ይገባል። ከ1983 ጀምሮ እስከ 2002 ድረስ የወሎ ህዝብ ኢህአዴግን አልመረጠም፣ ህወሓትን አልመረጠም። ይሄ ሁሉም ሰው ሊያውቀው ይገባል። ከ19 ከመጡበት ቀን ጀምሮ የወሎ ህዝብ ሲቃወማቸው የነበረ ህዝብ ነው። ይሄ በዚህ ምክንያት እስከ 2002 ድረስ ይሄ ህዝብ በኢኮኖሚ እንዲገለል ተደርጓል። አንድ ሰው አካባቢ ተደራጅቶ ተናቦ ሊጠብቅ protect ሊያደርግ የሚችለው በኢኮኖሚ የፈረጠመ ሲሆን ነው። በኢኮኖሚ ያልዳበረ ማህበረሰብ የማንም መጫወቻ ነው የሚሆነው። ስለዚህ አንደኛው እኔም ብዬ የማስበው ምንድነው፣ ላለፉት 27 ዓመታት በተለየ መልኩ የወሎ ህዝብ በህወሓት አገዛዝ ክፉኛ አከርካሪው የተመታ ህብረተሰብ ነው ብዬ ነው እኔ የማምነው። ይሄ ሁሉም ሰው ሊያውቀው ይገባል። እስከ 2002 ራሱ ሟቹ ጠቅላይ ሚኒስተር 2002 ላይ ነው ምርጫ የተመረጠው። መርጦን የማያውቀው የደሴና የኮምቦልቻ ህዝብ፣ የወሎ ህዝብ አሁን ላይ ነው የመረጠን ነው ያለው። ማንኛውም ተቃዋሚ የነበረ ፓርቲ እስከዛሬ ድረስ እስከ 2002 ድረስ ያሸንፍ ነበር ወሎ ላይ መጥቶ። ያ የወሎ ህዝብ ምን አይነት የመረረ ለህወሓት አገዛዝ ምን አይነት መራር የሆነ መስዋዕትነት ሲከፍል እንደነበር ነው የሚታየው። 97 ላይ ደሴ፣ ወልዲያ አካባቢ ላይ ብዙ ወጣቶችን ነው የታጣው። ስለዚህ በኢኮኖሚ እንዲገለል የነበረ ማህበረሰብ ነው። ይሄ ሁሉም ሰው ሊያውቀው ይገባል። ከዛ በኋላ ደግሞ ምንድን ነው የውስጣዊም ደግሞ ችግሮች አሉ። አሁን ማንለበብሳቸው ውስጣዊ ችግሮች አሉ ወሎ ላይ እንደዚህ ለመሆኑ ነገር ማለት ነው። አሁን ሁላችንም እንደምናውቀው ወሎ ላይ ትልቁ የወሎ እሴት በእስልምናውና በክርስትናው ተጋግዞ ይሄ ማለት ተቻችሎ የሚለው ነገር አይገልጸውም። ተከባብሮ የመኖር እሴት የረዥም ጊዜ እሴት አለ። ነገር ግን እነዚህ ከቅርብ ጊዜያት ወደዚህ እነዚህ ነገሮች እየተሸረሸሩ መጥተዋል። በሁለቱ እምነቶች ላይ የሁለቱም እምነቶች የክርስትናውም ላይ የእስልምናውም ላይ የማክረር፣ እኔ ብቻ ነኝ የተበደልኩት፣ እኔ ብቻ ነኝ ትክክል፣ እኔ ብቻ ነኝ ልደመጥ የማለት የሁለቱ አለመናበብ በእምነቶች መካከል ያለው ሁኔታ ለዚህ ነገር መደረሱ የመጀመሪያው ብዬ እኔ የማስበው ማለት ነው። ሁለተኛው ደግሞ እንደ ማንኛውም አካባቢ ይሄ ሰሜን ወሎ፣ ደቡብ ወሎ መባል እርስ በርስ መከፋፈሉ ይሄ ጎጠኝነቱ አለ። ይሄ እንደ አንድ ችግር እንዳንናበብ ያደረገን ነገር፣ እንደ አንድ እንድንሆን ያላደረገን ነገር እነዚህ ሁለቱ ችግሮች ናቸው። ወሎ ላይ ምንድነው አሁን እኔ የማንም የፖለቲካ ማህበራችንም እንትን የሚለው ምንድነው የማንም የፖለቲካ አባልም አይደለንም፣ ደጋፊም አይደለንም። ግለሰቦች የራሳቸው የፖለቲካ አመለካከት ሊኖራቸው ይችላል። ማህበሩ ግን በጎ አድራጎት እስከሆነ ድረስ የማንንም ፖለቲካ ፓርቲ አይደግፍም፣ ርዕዮተ ዓለም አያራምድም። ነገር ግን ምንድነው ከሁሉም ፓርቲዎች ጋር በሚያግባባን መልኩ ከማህበሩ ዓላማ ጋር ሊሰራ በሚችል መልኩ ይሰራል። ግን ወሎ ላይ ትልቁ ችግር የፖለቲካ ፓርቲዎች ራሱ ሁሉ መገፋፋት ነበረ። እከሌ ብልጽግና ነው፣ እከሌ አብን ነው፣ እከሌ ኢዜማ ነው፣ መገፋፋቶች ነበሩ። እከሌ ሙስሊም ነው፣ እከሌ ክርስቲያን ነው፣ እከሌ ወሎ ህብረት ነው፣ እከሌ አብን ነው ወይም ወሎ ቤተ አማራ ነው በመባባል እርስ በርስ መከፋፈሎች ነበሩ። እንዳይደራጅ አድርጎታል። እንደ አንድ ሆኖ የወሎ ህዝብ እንዳይደራጅ እነዚህ የውስጣዊ እንቅፋቶች ነበሩ። እከሌ ሲባል አይ እሱ ወሎ ህብረት ነው፣ አይ እሱ ወሎ ቤተ አማራ ነው፣ እሱ አብን ነው፣ እሱ ብልጽግና ነው፣ እሱ ኢዜማ ነው ከተባለ እሳቱ ሲበላን ግን ሁሉንም እንደ አንድ ነው የበላው። ችግሩ ሲመጣ ሁሉንም እንደ አንድ ነው። እስላም አላለም፣ ሙስሊም አላለም፣ ክርስቲያን አላለም፣ ኢዜማ፣ አብን፣ ብልጽግና አላለም። ሁሉንም እንደ አንድ ነው። ስለዚህ መታወቅ ያለበት ነገር ወሎ የአማራ ህዝብ መነሻ ማህፀን ነው። ቤተ አምሃራ አንቺም ታውቂዋለሽ። ቤተ ቀደምት የወሎ ስም ቤተ አምሃራ ነበር ተብሎ የሚጠራው ከ16ኛው ክፍለ ዘመን በፊት የአማራ ህዝብ መነሻ ነው። የአማርኛ ቋንቋ መፈጠሪያ ነው። ስለዚህ እነዚህን የያዘን እሴት ሰው አሁን ላይ እየተገደለ ያለው በማንነቱ ምክንያት ነው። ሰው እየሞተ ያለው በማንነቱ አማራ በመሆኑ ነው። በጣም በጣም እኔ የማዝነውን ነገር አሁን ላይ ተዘዋውረን ባየንባቸው ምክንያቶች የወሎ አማራ ህዝብ በጣም የሚያሳዝነው መልኩ በታሪክ አጋጣሚ በ77 በሌሎችም አካባቢዎች ላይ በሰፈራ መልክ በተለያየ በወለጋ፣ በመተከል፣ በቤኒሻንጉል በተለያየ ቦታ የሰፈረው የወሎ አማራ ህዝብ ከዛ ተሳዶ ተመጡት አሁን ላይ ደግሞ በህወሓት አገዛዝ አሁን ባለበት ጦርነት ለሁለተኛ ስደት ነው የተዳረጉት። ለሁለተኛ ስደት ነው ይሄ ህዝብ የተገፋው። ህመሙ አንድ አይደለም። የወሎ አማራ ህዝብ ህመሙ አንድ ብቻ አይደለም፣ በጣም በጣም ስር የሰደደ ነው። ከዛ የኦነግ ሸኔ ሌሎችም ኃይሎች ተደራጅተው በማንነቱ ምክንያት ያገለሉት ህዝብ ወሎ ላይ መጥቶ እንኳን በአባቶቹ ርስት ላይ እንዳያርፍ ህወሓት ተደራጅቶ ይህንን ህዝብ መከራና ስቃይ ሲያበላው የነበር ህዝብ ነው። ስለዚህ ያለው ስቃይ መከራ በጣም ከባድ ነው። ቅድም ነግሬሻለሁ። አምና በአንበጣ መንጋ ምክንያት ሰብሉን የተወደመ ዘንድሮ ደግሞ ማምረት በዚህ እንግዲህ ታይሽ ጦርነቱ የተደረገው ክረምቱ ከመግባቱ ጀምሮ ነው። በዚህ የመስሪያ ጊዜ፣ በዚህ እህልን የመሰብሰቢያ ጊዜ የወሎ ገበሬ የሌሎችን እጅ እንዲያይ ሆኗል። በዚህ የመስሪያ ጊዜ ማለት ነው። እሳቱ ወሎ ላይ እንዲመጣ ስለሆነ ማለት ነው። እሳቱ እዛው ወይ ትግራይ ክልል መሆን ሲገባው ይሄ ነገር እሳቱ ጦርነቱ ወሎ ላይ እንዲሆን ነው የተደረገው። በዚህ ምክንያት የወሎ ህዝብ አንድም ሁለቴም ነው ጉዳት ያለው ማለት ነው። ስለዚህ ይሄ ሁሉም ሰው ሊገነዘበው ይገባል። ስለዚህ ውስጣዊም ችግሮች አሉ፣ የውጫዊም ችግሮች አሉ። እሳት ቅድም ጦርነቱ ሲመጣ ግን ይሄ አንድ አለመሆናችን፣ እርስ በርስ መከፋፈላችን ትልቅ ጉዳት አለው። ውጫዊም ችግር እንዳለ ሆኖ ማለት ነው። ውጫዊም ችግሮች እንዳለ ሆኖ ለወሎ በቂ ትኩረት አለመሰጠቱ እንዳልኩሽ ነው። ለህወሓት መውደቅ የወሎ ህዝብ ትልቅ ዋጋ ከፍሏል። ይሄ ማንም የሚክደው ሀቅ ነው። ወሎ በተማሪዎች እንቅስቃሴ በቀድሞውም ጊዜ ወይዘሮ ስህን ትምህርት ቤት ትልቁ core ነበር የነበረ ቦታ ነው። ለእያንዳንዱ revolution ኢትዮጵያ ውስጥ ለተነሱት revolution ኖች በሙሉ ወሎ ትልቅ ትልቅ መነሻ የሆነ ቦታ ነው። ህወሓትንም በመቃወም ቢሆን በጣም ትልቅ መስዋዕትነት የተከፈለ ብዙ ወንድሞቻችን ያጣንበት ቦታ ነው። በኢኮኖሚ እንዲላሽቅ እንዲወድቅ አከርካሪው እንዲመታ የተደረገ ህዝብ ነው። ስለዚህ ይሄ ነገር almost አሁን ላይ የሚወራ ወሎ በጣም በጣም የሚያዘንኩት አለ። በሚዲያ አሁን ያየናቸው የኢሳቱ ሲሳይ አጌና የተናገረው ወሎ ስትራቴጂካዊ አይደለም ብሎ የተናገረው በጣም ያመመኝ ነገር አለ። ከሱ የማይጠበቅ ንግግር ነው። ይሄ ወሎን ካለማወቅ የወሎን ህዝብ ከመናቅ የመነጨ ነገር ነው። እንደ ዳንኤል ክብረትም ወሎ አልታገለም እንደሌላው አካባቢ እንደሚገባው ልክ አልታገለም ብሎ በሚዲያ ቀርቦ ሲናገር እሱን የሚያክል ሰው እኔ አፍሬያለሁ። እኔ አፍሬያለሁ። ምክንያቱም እኛ ወንድሞቻችንን አጥተናል። ያጣነው ከብት አይደለም የሞተብን፣ እህል አይደለም፣ ሊጥ ተሰረቀ ብለን አይደለም የምንጮኸው እኛ ሊጥ አይደለም የተሰረቀብን፣ ወንድሞቻችንን ያጣነው። እነ ዳንኤል ክብረት መጀመሪያ እዛ አካባቢ መጥተው እዛ አካባቢ ላለው ህዝብ ምን ጥረት አድርገዋል? አይዟችሁ ያሉት ነገር ምን አለ? በርቱ ያሉት ነገር ምን አለ? የአካባቢው ህብረተሰብ ችግርስ ምን እንደሆነ ያውቃሉ። ህዝቡ ምን እያለ ነበር? ህዝቡ ሲጠይቅ የነበረው ምንድን ነበር? የወሎ ህዝብ እርዳታ አልነበረም ሲፈልግ የነበረው፣ አስታጥቁን ነበር ሲል የነበረው። ይሄ ሁሉም ሰው ሊያውቀው ይገባል። ዛሬ ሚዲያ ላይ ወጣሁኝ ተብሎ የሚዲያ ሁኔታ አገኘሁኝ ተብሎ የወሎ ህዝብ እንደሌላው አካባቢ አልታገለም ብሎ መናገር ባጣናቸው በወንድሞቻችን ሞት ላይ መቀለድ ነው። ሁሉም ሰው ይሄንን ሊያውቀው ይገባል። ህመማችን በእኛ ቁስል እንጨት ይሰዱብን አንፈቅድም። የወሎ ህዝብ ምን ዋጋ እንደከፈለ ያውቀዋል። ከብቶች አይደል የሞተብን፣ እንስሳ አይደለም። እንደሌላው አካባቢ እንስሳ ወይ ቤት ንብረት ወደመ ብለን አይደለም። አሁን ላይ ያጣነው ወገኖቻችን፣ ንጹሃን ወገኖቻችን፣ ምንም ስለ ፖለቲካ የማያውቁ ንጹሃንን ያጣነው። ሴቶች፣ እናቶችን፣ እመጫቶችን ነው ያጣነው። ወሎ ፋኖች ብቻቸውን ሲታገሉ የነበረው ደሞዝ ሳይኖራቸው ማንም የመንግስት አመራር እየገፋቸው ወሎ ላይ እኮ እንደ ፋኖ ሆኖ እኮ ማለት እኮ እንደ ወንጀል የሚታይበት ነበር እኮ። ወሎ ላይ ፋኖ መሆን ማለት እንደ ወንጀል የሚቆጠርበት ነበር። ማን ነው ድጋፍ ያደረገው እስቲ ለወሎ ፋኖ? ማን ነው እገዛ ያደረገው እስቲ? ይህንን ሳናደርግ የወሎ ህዝብ አልታገልም ልንል ይገባል። እኛ መጀመሪያ የወሎ ህዝብ ምን ዋጋ እንደከፈለ ማወቅ መቻል አለብን። በድሮ አባቶቻችን አድዋ ላይ ችግር ተከሰተ ሲባል ሁሉም ተሞ ነው ሄደው። ለአድዋ ህዝብ ብሎ አይደለም የኢትዮጵያ ህዝብ ተሞ ያንን ድል ያመጣው፣ ለኢትዮጵያ ብሎ ነው ዋጋ የከፈለው። አሁንም ወሎ ሲቸገር ለወሎ ህዝብ ብሎ ማንም እደርሳለሁ ብሎ እንዳያስብ፣ ለራሱ ለአማራነት ሲል ለራሱ ለኢትዮጵያዊነት ሲል ነው ዋጋ መክፈል ያለበት። እስካሁን እሳቱን የወሎ ህዝብ ብቻውን ሆኖ ነው ሲጋፈጥ የነበር። ይሄ ሁሉም ሰው ሊያውቀው ይገባል። እሳቱ ወሎ ላይ እንዲሆን የተደረገው፣ እሳቱ ወሎ ላይ እንዲሆን የተፈቀደው። የትግራይ ገበሬዎች እንዲያርሱ ከተፈቀደላቸው ለምንድን ነው ሃይኖት የወሎ ገበሬ ይሄ ነገር እንዴት ተነፈገው? እንዴት መከላከያው ከዛ ለቆ ሲወጣ እንዴት ድንበር ላይ መጠበቅ ይሄንን ነገር እንዴት መያዝ ተሳነው? በመሰረቱ አሁን ላይ ችግሮችን እንደዚህ ማጉላት ወይም ችግሮችን መናገር አንፈልግም። አሁን ላይ አንድነታችን ማጠንከር ያለብን ወቅት ነው። ነገር ግን አንዳንድ ሚዲያን አገኘን ብለው እንደ ሲሳይ አጌና የወሎ ህዝብ ስትራቴጂካዊ አይደለም ብሎ መናገር በጣም ይሄ በጣም ወንጀል ነው። By the way የወሎን ህዝብ አለማወቅ፣ የተከፈለልን መስዋዕትነት፣ የወሎ ህዝብ ለኢትዮጵያዊነት ነው ዋጋ እየከፈለ ያለው። አሁን የወሎ ህዝብ እንደሌላው አካባቢ ጽንፈኛም አይደለም፣ ሁሉንም አቃፊ ነው። ወሎ ማለት ትንሽቱ ኢትዮጵያ ናት። የአማራ ህዝብ መነሻ ማህፀንም ቢሆን ሁሉንም ያቀፈ ህብረተሰብ ነው የወሎ ህዝብ። ጥቃት እየተፈጸመበት ያለው አማራ በመሆኑ ነው። ስለዚህ ሁሉም አማራ፣ ሁሉም ኢትዮጵያዊ በዚህ ሰዓት ለወሎ ህዝብ ሊደርስለት ይገባል። የወሎ ህዝብ ዋጋ ከፍሏል። ይሄ በደንብ በደንብ ሊታወቅ ይገባል። እንዳልኩሽ ከ83 ጀምሮ እስከ 2002 አከርካሪውን የተመታ ህዝብ ነው። ሌላው ለሌላው ለብልጽግና ለህወሓት ሲያጨበጭብ ነበር። የወሎ ህዝብ በዛን ሰዓት አንገቱን እንዲደፋ ነበር ሲደረግ የነበረው ለ27 ዓመት። አሁንም ቢሆን ወጣት የወሎ ህዝብ አስታጥቁን እያሉ ወጣቶች ነጭ ቲሸርት ለብሰው እስከ ጦር ግንባር ድረስ ሃይላንድ ይዘው ተምር ይዘው በቀን 30 በሬ ነበር እኮ ሲታረድ ነበር። ከራያ ጀምሮ ስንት ወጣቶቻችን ያጣ ነው። ገጀራ ዱላ ይዘው በማህበራዊ ሚዲያ እኮ አይተናል አይደለም እንዴ? ዱላ ይዘው እኮ እስከ ግንባር ድረስ እኮ ዘምተዋል። አንድ ሰው ዱላ ይዞ እስከ ግንባር ድረስ የሚሄድ ሞራል ብቃት ካለው መሳሪያ ቢይዝ ብለን እስቲ እናስበው። ማን ነው ይህን ህዝብ ያስታጠቀው? ማን ያደራጀው? ማን ያደራጀው? ሃይላንድ ይዞ ለመከላከያው ድጋፍ ሲያደርግ ነበር ህዝብ እኮ ነው። ሃይላንድ የታሸገ ውሃ ይዞ ትኩስ የበሬ ስጋ ወጥ እንጀራ፣ ትኩስ እንጀራ እዛው ድረስ የጦር ግንባር ድረስ እዛው ድረስ እሳቱ እዛው ያለበት ድረስ እኮ ድጋፍ ሲያደርግ የነበረ ነው። ቀንና ማታ አይተናል። ዱላ ይዞ እኮ ነበር ሲጠብቅ የነበር። ጥልቁ አይተናል። በማህበራዊ በአማራ ሚዲያ መገናኛ ድርጅት እኮ ስናይ ነበረ። ድሬ ሮቃም ላይ እንደዚህ አይነት ገበሬዎች ጥልቆ ይዘው ማረኩ፣ የህወሓትን ጁንታዎች መሳሪያ ማረኩ ሲል ዜና ሳይተናል እኮ። በዱላ ይህን ያክል እንደዚህ አድርገው ማረኩ ሲል እኮ ሰምተናል። በገጀራ እንደዚህ አድርገው የህወሓትን መሳሪያ እንደዚህ ማረኩ ሲል አንድ ሰው በገጀራ በዱላ በጥልቆ ይዞ ነፍሱን ይዞ የሚሟገተው ምን ሲሆን ነው? እጁ ላይ እኮ መሳሪያ ሳጣ ነው። እጁ ላይ መሳሪያ ይሄ የሚያሳየው ነገር መሳሪያ የለም፣ ህዝቡ አልታጠቀም። ይህንን ደግሞ የሚመለከታቸው አካላቶች አሉ። ይህንን መስራት ያለባቸው አካላቶች አሉ። አሁንም የህዝቡ ጥያቄ እርዳታ አይደለም። አሁን ላይ የተከሰተው ችግር ወሎ ላይ ያለውን በእርዳታ የምንቀይረው ነገር አይደለም። ህመማችን በጣም ከብዷል። ከዚህ አገዛዝ ከባርነት በፊትም የወሎ ህዝብ ዋጋ ሲከፍልለት ከነበረው ከነፃነቱ ዋጋ ተከፍሎ ነፃነቱን ማግኘት መቻል አለበት። የወሎ ህዝብ ግን ብቻውን መከላከያ ሳይደርስ የአማራ ልዩ ኃይል ሳይደርስ እኮ ጊራና ፋጂ ላይ፣ ድሬ ሮቃ ላይ፣ ራያ ወርቄ ላይ እኮ ዋጋ የከፈለ ህዝብ እኮ ነው። አካባቢውን አላስደፍርም ብሎ እኮ የተሟሟተ ህዝብ ነው። ስለዚህ ዛሬ ላይ እንደነ ዳንኤል ክብረት የወሎ ህዝብ ዋጋ አልከፈለም ብሎ መናገር የወሎን ህዝብ መናቅ ነው፣ አለማወቅ ነው። ሚዲያ ላይ ቁጭ ብሎ ወይም ህዝቡን አለማወቅ ነው፣ የወሎን ህዝብ አለማወቅ ነው ይሄ። ስለዚህ አሁንም እኔ የማስተላልፈው ነገር ወሎ የአማራ ህዝብ መነሻ ነው። ወሎ ገፊ አይደለም፣ ሁሉን አቃፊ ነገር ነው። ሁሉን አቃፊነት ነው። ስለዚህ ወሎ ማለት ትንሹ ኢትዮጵያ እስከሆነ ድረስ ሁሉም ኢትዮጵያዊ ሊደርስ ይገባል። በመሰረቱ በጣም ነው የማዝነው። መጀመሪያ ላይ አምና ላይ ጥቃት ሲፈጸም በሰሜን እዝ ላይ ሁሉም ብሔር ብሔረሰብ ነው ሁሉም ኢትዮጵያዊ ነበር ሲረባረብ የነበረው። አሁን ላይ ከቅርብ ጊዜ ጋር እንግዲህ የምናየው ነገር ጦርነቱ የአማራና የአፋር ብቻ ተደርጎ ነው የተተወው። የፌዴራል መንግስትም የተወሰነ ጥረት ቢያደርግ ሌሎች ክልሎች ግን እንደ መጀመሪያው ጊዜ አይነት መነቃቃት ሲያደርጉ አላየሁኝም። ይሄ የኢትዮጵያ ጠላት ነው። ኢትዮጵያን ሊያፍርስ ከሚል ጋር ነው ጦርነቱ። ኢትዮጵያን አታፈርስምና ኢትዮጵያን ላፍርስ ከሚል ጦርነት ጋር ነው እየተደረገ ያለው። የወሎ ህዝብም ዋጋ እየከፈለ ያለው ኢትዮጵያ አትፈርስም ከሚል ጋር ነው። ስለዚህ ሁሉም ሰው ለወሎ ህዝብ ብሎ አይደለም ለኢትዮጵያ ብሎ ዋጋ መክፈል መቻል አለበት። ለአማራነቱ ብሎ ዋጋ መክፈል መቻል አለበት። የወሎ ህዝብ ግን ዋጋ መክፈል ያለበትን ከፍሏል። ለዚህ እንደውም ሊመሰገን ሊኮራ ነው የሚገባው፣ credit ሊሰጠው ነው የሚገባው። ያለውን ችግር በማመን አሁን ላይ ችግሩን ማጉላት ሳይሆን ወደ መፍትሄው ልንሄድ ነው የሚገባው። አሁንም ላይ ትግል የሚያደርጉ በወሎ በተለያዩ ቦታ ላይ ቦታዎችን መጥቀስ አይጠበቅብን። በተለያየ ቦታ በወሎ ላይ አሁንም ከህወሓት ጋር ትንቅንቅ አንገት ለአንገት ትንቅንቅ የሚያደርጉ ብዙ ቦታዎችንም የተለያዩ ቦታዎች ድል የሚያስገኙ አሁንም ድረስ አሉ። አሁንም ድረስ እነዚህን ሰዎች ልናግዛቸው ነው፣ ልንደርስላቸው ነው የሚገባው።
እንደ ቀድሞው ወልዲያ እንደዛ መስዋዕትነት ስትከፍል ወልዲያ ሰላም ናት እያለን እኛ ቁጭ ብለን የምንመለከትበት ጊዜ አይደለም። ወልዲያ ድረሱልኝ እኮ እያለ ነበር። የራያ ህዝብ እኮ ድረሱልኝ እያለ ነበር። የላስታ ህዝብ እኮ ድረሱልኝ እያለ ነበር። ደሴ ድረሱልኝ እያለች ነበር። ማን ነው የደረሰው? ማን ነው የደረሰው? ደርሻለሁ ማለት እኮ ገና ጦርነቱ ከተጀመረ ይሄ በዚህ በ15 ቀን ስለመጣና በዚህ በ15 ቀን ዝግጅት እንደሚሆን እኮ አይደል። በአንድ ወር ዝግጅት እኮ የሚሆን አይደለም። ጦርነቱ ከተጀመረ ምን ያክል ጊዜ መድረስ ካለብን ቀድመን ነበር። በ11ኛው ሰዓት ደርሶ አይ እኛ እገዛ አድርገን ነበር። ይሄ የማይሆን ነገር ነው። ስለዚህ አሁንም ቢሆን ለወሎ ህዝብ ሊደረስለት ይገባል። ይህ ህዝብ እሳት ላይ ነው ያለው። አሁንም መስዋዕትነትም እየከፈለ ለኢትዮጵያ ለአማራነቱም ዋጋ እየከፈለ ያለ ህዝብ ነው። ስለዚህ እንደ ወሎም አንድ ሆነን መቆም መቻል አለብን። እንደ ወሎ አማራ ህዝብም አንድ ሆነን በእምነት፣ በብሔር፣ በጎጥ ሳንከፈል፣ በማህበር ሳንከፈል እንደ አንድ ሆነን መደራጀት አለብን። በዚህ ሰዓት ላይ አይተናል። በጣም ማዝነው እስከዛሬ ድረስ ወሎ ኬኛ ምናምን ብለው ሲናገሩ የነበሩ፣ ወሎ የኛ ነው ሲሉ የነበሩ ኃይሎች ለወሎ ህዝብ ድምፃቸውን እንኳን ማሰማት ያልቻሉ አይተናል። በዚህ ሰዓት ላይ አይተናል። በጣም የክፉ ነገር፣ በጣም የክፉ ጊዜ ጥሩ ነገር ምንድነው? ወዳጅሽና ጠላትሽን ትለይበታለሽ። ነገር ግን ከሸዋ፣ ከጎንደር፣ ከጎጃም ፋኖች መጥተዋል። መስዋዕት ለመሆን ትጥቅ ይዘው መጥተዋል። ይህንን ልንክድ አንችልም። ሌሎች ግን ወሎ ኬኛ ሲሉ ነበር፣ ወሎ ማለት የኛ ነበር ሲሉ የነበሩ የት እንዳሉ፣ በእኛ ሞት ላይ ሲቃለዱ የነበሩ፣ አምና የምታስታውሽ ሞጣ ላይ አንድ መስጊድ ተቃጠለ ብለው ስንት ሲሉ የነበሩ ነበሩ። ስንት ሲያወሩ የነበሩ ነበሩ። አሁን ላይ ወሎ ውስጥ ብዙ መስጊዶች ተቃጥለዋል። አሁን ላይ ይህንን ነገር ይህንን እውነታ ለመመስከር እንዴት ተሳናቸው? ብዙ ደረሳዎች፣ ብዙ ሸሆች፣ ብዙ ዑለማዎች ዋጋ ከፍለዋል። ቤት ንብረታቸው ተቃጥሏል፣ ተገለዋል። ስለ መስጊድ አይደለም፣ ስለ ቤተ ክርስቲያን አይደለም የምናወራው። ቄሶች፣ ሸሆች ተገለዋል። ስለ ሰውነት ነው የምናወራው። ወሎ ያስተማረን ነገር እኛም ባይዘው ሰውነትን ነው። እኔ ሁሌም የምለው ነገር አለ። ግጥም ያልኩኝ ወሎዬ፣ ሰፋ ያልኩኝ አማራ፣ ግዙፍ የሆንኩ ኢትዮጵያዊ ነኝ። የሸሆቹም የቄሶቹም ልጆች ነን። ይሄ ወሎ ያስተማረን ሰው እንድንሆን አድርጎ የፈጠረን። ነገር ግን አሁን ላይ እየሞትን ያለ ነው በብሔራችን ምክንያት መሆኑን ደግሞ አንዘነጋው። ስለዚህ ሁሉም ይሄ ህመማችን ሁሉም ሰው ሊገባው ይገባል። ሁሉም ሰው ሊገባ ይገባል። ሁሉም ሰው ሊደርሰው ይሄንን ነገር አለሁላችሁ ሊለን ይገባል። ከአሁን በኋላ የምንዘናጋበት ወቅት ላይ አይደለንም። አቅም ያለው በፋኖነት በተለያየ መልኩ በመንግስት በፈጠራቸው በክተት አዋጁ ይግባ። አቅም የሌለው በገንዘቡ፣ በእውቀቱ፣ ጊዜውን በመስጠት፣ ትኩረቱን በመስጠት ሁሉም ሰው እንደየሙያው ጋዜጠኛውም እንደ ጋዜጠኝነቱ ይህንን ህዝብ አለው ሊለው ይገባል፣ ሊደርስለት ይገባል። ስለዚህ ይሄ ነው ያለው ሁኔታ። ያለው ሁኔታ በጣም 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 ከባድ ነው። ታውቂያለሽ፣ አሁን እኛ እንደዚህ ሞቱብን ምናምን አይደለም የምንለው፣ ግን ጀግና ወንድሞቻችንን አጥተናል። አንቺም መረጃው ሳይኖርሽ አይቀርም፣ ስም መጥቀስ አይጠበቅብንም። ግን ወንድሞቻችን ለኛ ሲሉ ነው መስዋዕት የሆኑት። የወሎ ፋኖዎች ለኛ ብለው ነው መስዋዕትነት የከፈሉት። ከራያ ጀምረው መስዋዕትነትን ሲከፍሉ የነበሩ ወንድሞቻችን፣ ከወልዲያ ጀምሮ መስዋዕትነትን ሲከፍሉ የነበሩ ደሴ ላይ መጥተው መስዋዕት ሆነዋል። ይሄ ሁሌም ስናስታውሳቸው እነሱ ለሞቱለት መስዋዕትነት እኛም ያንን ለዓላማቸው እኛም ይሄን ግብ ማድረስ መቻል አለብን። አሁን ስለ ችግራችን ስለ ልዩነታችን የምናወራበት ጊዜ አይደለም። አንድ ሆነን እንደ አንድነት የሚያቃጥለን እሳት፣ እንደ አንድነት ሊያጠፋን የመጣውን ኃይል እንደ አንድ ሆነን የምንመልስበት ወቅት ነው። በመሰረቱ አሁን ይሄ አሁን ክተት አዋጅ ክተት ክተት እንዴት ነው ሰው የሚከተው? እንዴት ነው የሚደራጀው? ዝም ብሎ እንዴት ነው የሚከተው? የሚያቀናጅ፣ የሚያደራጅ፣ ስንቅ የሚያቀብል፣ መሳሪያ የሚያስታጥቅ ያስፈልጋል እኮ። ይህንን በደንብ ማወቅ መቻል አለብን። ካልሆነ አሁንም ወንድሞቻችን ሌላ ዳግመኛ ልናጣቸው መሆን የለበትም። ይሄ ማለት ለባርነት እጃችን እንስጥ አይደለም፣ ግን ቆይ በስሜት አይደለም መነዳት ያለብን፣ በስሜት አይደለም፣ በስሌት መሆን መቻል አለበት።
ሌላው በጣም ትልቁ ጥፋት ምንድን ነው? ለጠላቱ ለህወሓት የተሰጠው ግምት በጣም አናሳ፣ በጣም የወረደ መሆኑ ዋጋ አስከፍሎናል። እነሱ እየተዋጉ ነው ያሉት እንደ ህዝብ ነው እየተዋጉ ነው ያሉት። ይህንን ሁሉም ሰው ሊያውቀው ይገባል። እንደ ህዝብ ነው ሆኖ እየተዋጉ ነው። ከ12 ዓመት ዕድሜ ጀምሮ እስከ 70 ዓመት አዛውንት ድረስ ነው እኮ እየመጣ ያለው። እኔ በአይኔ መቄት ስንሄድ በመካነ ሰላም በኩል ብለን መቄት ስንሄድ እኮ አይተናል። የ12 ዓመት ልጅ ተይዛ አይተናል እኮ። ይህን ያክል ድረስ ነው እነሱ ግልብጥ ብለው የመጡት። መቄት ድረስ ሂደናል፣ በባህር ዳር በኩል አድርገን ማለት ነው። ደላንታ ወገል ጤና ድረስ ሂደናል፣ አይተናል። By the way ለጠላት በጣም ቅርብ እየሆንን ድረስ ነው ይህንን ሰብአዊነት ስንደግፍ የነበረው። መቄት ስንሄድ፣ ፍላቄት ስንሄድ almost ለጠላት 74 ኪሎ ሜትር ጦርነት እየተደረገ ነበር ሰብአዊ ድጋፍ ስናደርግ የነበረው። ደላንታ ላይ ፀሐይ መውጫ ጦርነት እየተደረገ ነበረ፣ እኛ ወገል ጤና ላይ ድጋፍ ስናደርግ የነበረው። ውርጌሳ 10 ኪሎ ሜትር ላይ ጦርነት እየተደረገ የጦርነት ድምፅ እየሰማን ነበር ድጋፍ ስናደርግ። ራያ ዞብል እንደዚሁ ተመሳሳይ ነበር። ሐይቅ ሰግለን ላይ እንደዚህ ተመሳሳይ ድጋፍ ነበር ስናደርግ የነበረው። ምክንያቱም አብዛኛዎቹ ድጋፎች በወቅቱ ላይ የነበሩት የምታስታውሹ ከሆነ ደሴና ኮምቦልቻ ላይ ነበር። እኛ ደግሞ እንደ አካባቢ ተወላጅነታችን መስዋዕትነትን ከፍለን እዛው የጦርነት ቀጠናዎች ቦታዎች ላይ በመገኘት ነበር ድጋፍ ስናደርግ የነበረው እና ይሄን ይመስላል ያለው ሁኔታ።
ምናልባት መጨረሻ የምታስተላልፈው መልእክት ካለህ?
ያው የማስተላልፈው ነገር የማያልፍ ቀን የለም፣ የማያልፍ ቀን የለም። ሌላ ሰው መጥቶ ነፃ እስኪያወጣን ድረስ መጠበቅ የለብንም። ከፎቶ ፖለቲካም ደግሞ መውጣት መቻል አለብን። ማህበራዊ ሚዲያ ላይ ይዞ መሳሪያ ይዞ ፎቶ በመነሳት አይደለም አሁን ላይ ያለው ሁኔታ በዛ አይደለም። እሱ ዋጋ የለውም ፕሮፓጋንዳ ምናምን ያልኩኝ አይደለም። ነገር ግን መረር ማለት መቻል አለብን። አሁን ላይ የመጣው እሳት ሁላችንንም ቤታችንን ያንኳኳ ጉዳይ ነው። መረር ማለት መቻል አለብን። አንድ መሆን መቻል አለብን። የውሸት አንድነትን አይደለም መስበክ ያለብን። የውሸት አማራነት አይደለም። የውሸት ኢትዮጵያዊነትን አይደለም አሁን ላይ መስበክ ያለብን። እውነተኞች መሆን መቻል አለብን። የአንዱ ህመም የኔ ህመም ነው ብለን ሊሰማን ይገባል። ግዴታ እሳቱ ቤቴ እስኪድረስ እስኪመጣ ድረስ መጠበቅ የለብንም። ወሎን የበላው እሳት ሌላው ቦታ እንዲሄድ እኔ አልፈቅድም፣ በፍጹም አልፈቅድም። ወሎን የበላው እሳት ሌላውን በፍጹም ሸዋን፣ ጎጃም፣ ጎንደር፣ ኢትዮጵያን እንዲያጠፋ አልፈልግም። ስለዚህ ነገር ግን በወሎ ይብቃ ብለን ይህንን ነገር ሁላችንም ሁሉም ኢትዮጵያዊ ብሔር ብሔረሰብ፣ ቋንቋ፣ ብሔር ሳንመርጥ ልክ እንደ አድዋ እንደ አባቶቻችን እንደዘመቱት አሁንም ልንዘምትበት የሚገባ ጉዳይ ነው። ትናንት አባቶቻችን ያንን ታሪክ እያወራን ለኢትዮጵያዊነት የተከፈለን ዋጋ ነው እያለን ነበር። ዛሬ ልጆቻችን ምን እየሰራን ነው ብለን ራሳችን ልንጠይቅ ይገባል። ዛሬ ላይ ሁላችንም ከደቡብ ኢትዮጵያ ጀምሮ ከምስራቅ ከምዕራብ ጀምሮ ሁሉም ሰው የሚሞተው ለአማራነት አይደለም፣ ለኢትዮጵያዊነት ነው። ይሄ ሁሉም ሰው ሊገባው ይገባል። ትናንት አባቶቻችን ለኢትዮጵያ ዋጋ እንደከፈሉት አማራ ብንሆንም ትናንት አባቶቻችን ለአማራነት አይደለም ለኢትዮጵያዊነት ነው ዋጋ የከፈሉት። ዛሬም አማራው ኢትዮጵያን የማዳን ጥሪ እጁ ላይ ነው ያለበት። ኢትዮጵያን የማዳን ህወሓቶች ኢትዮጵያን የማፍረስ እቅድ ነው ያላቸው። ከሱዳን፣ ከግብፅ፣ ከአሜሪካ፣ ከኢትዮጵያ ጠላቶች ጋር አንድ በመሆን ኢትዮጵያን ለማፍረስ ነው ስራ እየሰሩ ያሉት። እኛ ዛሬ ላይ በጎጥ ተከፋፍለን፣ በብሔር ተከፋፍለን፣ በእምነት ተከፋፍለን የምናልፈው ጊዜ ላይ አይደለም። የምናልፈው ጊዜ አይደለም። እሳት ሲመጣ እምነትን፣ ብሔርን፣ ቋንቋን እየመረጠ አይደለም። ሲያቃጥለን እንደዚህ እያደረገ አይደለም። ስለዚህ አንድ እንሁን። አንድነት በጣም ትልቁ ጥቅም አለው። አባቶቻችን አንድ ስለሆኑ ነው ያንን ጣሊያንን ያንን አስፈሪ ኃይል ማሸነፍ የቻሉት በኋላ ቀር መሳሪያ። አሁን ኋላ ቀር መሳሪያ እንታጠቅ እያልኩኝ አይደለም። መንግስት ማድረግ ያለበትን የፌዴራል መንግስትም የክልሉም ኃይል ማድረግ ያለበትን ነገር ማድረግ አለበት፣ እያደረገ ነው። በዚህ አጋጣሚ የኢትዮጵያ መከላከያ ሰራዊት ኃይል ብዙ ሰዎች አንዳንድ ቦታ ላይ በቃ ስሙን ሲያገርፉ ባልሆነ ነገር እንደዚህ ነው እንደዚህ ነው ሲሉ ያለው እኛ በተለያዩ ግንባሮች almost ወደ 5 ግንባሮች አይተናል። ወሎ አካባቢ ላይ የኢትዮጵያ መከላከያ ሰራዊት በጣም ሊመሰገን የሚገባው ነው። ብዙ ቦታዎች ላይ መስዋዕትነትን ከፍሏል፣ አይተናል። ብዙ ሆስፒታሎችን ጎብኝተናል። በእኛም ራሱ ድጋፍ አድርገናል። ብዙ የቆሰሉ እህት ወንድሞቻችን አይተናል። ከተለያየ ብሔር ትልቅ ዋጋ ከፍለዋል። ይህንን ልንክደው አንችልም።
ይህን ልንክደው አንችልም። በጥቂቶች ምክንያት፣ በጥቂቶች ስህተት፣ በጥቂቶች መጥፎ ሴራ ምክንያት የብዙሃኑን የኢትዮጵያ መከላከያ ስም ማጉደፍ መቻል የለብንም። እንደ ማንኛውም ተቋም ጥሩ ጎን አለው። እንደ ማንኛውም ተቋም የራሱ መጥፎ ጎን አለው። መንግስትም የራሱ ያመነው ነገር አለ። ያንን ማሻሻል ነው። ይህን ነገር መጥፎውን ነገር ይሄ ነገር መጥፎ ነገር አለ፣ ያንን ማሻሻል ነው። ጥሩውን ነገር ግን መካድ መቻል የለብን። ብዙ መስዋዕትነት ተከፍሎልናል። ብዙ ዋጋ ተከፍሎልናል። ሞተዋል፣ ቆስለዋል፣ ደምተዋል። ይህን ልንክደው አንችልም። በዛው ልክ ደግሞ ለጠላት ሲሰሩ የነበሩም እንዳሉ ይህንን ማወቅ መቻል አለብን። ጥቂቶች ናቸው። በጥቂቶች ምክንያት ብዙሃኑን ግን የምንወቅሰው ጊዜ ላይ አይደለም አሁን ላይ ያለው። ይህንን ነው አሁንም ማስተላለፍ የምንፈልገው። በእኛም በወሎ ቤተ አማራ በጎ አድራጎት ማህበር አማካኝነት በሰብአዊም ድጋፉ ሌሎችንም ፋኖችንም ይህንንም ሚሊሻዎችንም የተለያዩ አደረጃጀቶችንም ድጋፍ አድርጎ በመሰረቱ በዚህ አጋጣሚ ማስተላለፍ የምንፈልገው ወሎ ቤተ አማራ በጎ አድራጎት ማህበር በፌዴራል በጎ አድራጎት ማህበር ኤጀንሲ በዚህ ሳምንት ውስጥ እንግዲህ እውቅናውን አግኝቷል። በመንግስታዊ ህጋዊ ተቋም ሆኖ ለመጀመሪያ ጊዜ ነው እንግዲህ በእናንተ የምናገረው ይህንን ነገር እና ተመልካች አድማጮቻችን ወሎ ቤተ አማራ በጎ አድራጎት ማህበር በፌዴራል በጎ አድራጎት ማህበር ኤጀንሲ ህጋዊ እውቅና አግኝቶ ካሁን በኋላ ህጋዊ በሆነ መልኩ በፌዴራል ደረጃ በመላው ኢትዮጵያ እገዛዎችን እንቅስቃሴዎችን ያደርጋል። ስለዚህ አንደኛ በእኛም ማህበር እገዛዎችን እንዲያደርጉልን ሰብአዊ እርዳታዎችን እገዛዎችን ካሁን በኋላ ያለው ችግር እያየሽ ነው። ያመረተውን እንኳን መሬት ወሎ ላይ አካባቢ ላይ ህዝቡን ከመግደል አልፈው የደረሰውን ማሽላ የደረሰውን ጤፍ አጭደው እየወሰዱ በጣም የሚያሳዝነው ማለት ነው። እህሉን እንኳን እየተዘረፈ ነው። ከሰው መሞት ከሰው ሰብአዊነት አልፎ ይሄ ሁሉ ስለዚህ ችግሩ ነፃነታችን አይቀርም፣ ነፃ መውጣታችን አይቀርም። እንደዚህ እንደሆነ እንቀራለን። በጣም እርግጠኛ መሆኑ ማሸነፋችን አይቀርም። ነገር ግን ህዝቡ ተመልሶ ወደ ቀዩ በሚሄድበት ወቅት የሚበላው ነገር የለም። ስለዚህ በመንግስት ማደረጃጀት የሚመለከታቸው የሀገር ውስጥም ትላልቅ ረጂ ድርጅቶችን focus አድርገው እንዲሰሩ በዚህ አጋጣሚ ጥሪ ያቀርባለሁ። የእኛንም ወሎ ቤተ አማራ በጎ አድራጎት ማህበር በማህበራዊ ሚዲያ ማግኘት ይችላሉ። በዛም ለወሎ ህዝብ ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪ ያቀርባለሁ። የእኛን ማህበርን ብቻ ደግሞ ደግፉም አልልም። ሌሎችም ማህበራትም በትክክል የሚያደርሱ በታማኝነት ስራቸውን የሚያደርሱ ማህበራትን ሁሉንም ማህበራትን ደግፉ ነው የምል። ሁሉንም መደገፍ ይችላሉ። እኛንም ከነዛ መካከል ከኛም ጋር በሀገር ውስጥም የሚገኙ በውጭም የሚገኙ የመላው ኢትዮጵያውያን በመሰረቱ አሁን እኛ ከዚህ በፊት ድጋፍ ሲያደርጉልን የነበሩ ሁሉም ብሔር ብሔረሰብ ነው። Almost እንዳልኩሽ ወደ 5 ሚሊዮን ወደ 4.2 ሚሊዮን ብር አውጥተን ነው ወጪ አድርገን ድጋፍ ያደረገን። ሁሉም ኢትዮጵያዊ ሁሉም ብሔር ብሔረሰብ ነው ድጋፍ ያደረገን። ኤርትራውያን ጭምሮች ናቸው ድጋፍ ያደረጉ። በውጭ የሚገኙ ኤርትራውያን ሁሉ ናቸው ለእኛ ሰብአዊ ድጋፍ የወሎ ህዝብ ህመም የእኛም ህዝብ ነው ብለው ድጋፍ ያደረጉልን። ስለዚህ የእኛም ማህበር ዓላማ መነሻው ወሎ ላይ ቢሆንም መላው አማራን መላው ኢትዮጵያን ማድረስ ነው ህልሙን። ከምንም አይነት የእምነት ልዩነት ከምንም አይነት የፖለቲካ ልዩነት ሳይለይ የወሎን መነሻ ይዞ የወሎን እሴቶቹን ይዞ ሰውነትን አስቀድሞ ሰብአዊነትን ይሰራል፣ ልማትን ይሰራል ማህበራችን። ስለዚህ ከኛ ጋር አብሮ መስራት የሚፈልጉ ማንኛውም በሀገር ውስጥም በውጭም ያሉ ማህበራትም ሆኑ ተቋማትም ከአሁን በኋላም እኛ ህጋዊ የሆነ ማዕቀፍም ስላለን ከኛ ጋር አብሮ በዚህ አጋጣሚ እንዲሰሩ ጥሪ ያቀርባለሁ። እናንተም ይህንን እድል ስለሰጣችሁኝ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ ይርጋለም ለነበረን ቆይታ እጅግ አድርጌ አመሰግናለሁ።